በኢትዮጵያ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ በርካቶች በተፈጠረው የኢኮኖሚ መዋዥቅ እንዲሁም የሰላም እጦት እያከናወኑ በሚገኙ ስራ ላይ አሉታዊ ተጽዕኖ ደርሶባቸዋል። በባለፈው ጥቅምት ወር በትግራይ ክልል የተጀመረውን ውጊያ ተከትሎም በአካባቢው ያለው የመንግስት መዋቅር እክል ገጥሞታል። በቤንሻንጉል ጉሙዝ ክልልም በተደጋጋሚ እየተከሰተ ያለ ግጭት በሰራተኛው ላይ ተጽዕኖ ፈጥሯል። የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በተለያዩ አካባቢዎች በሚደርሰው ግጭት ሰራተኞች ላይ የደረሰውን ጉዳት ለማወቅ ተግዳሮት ገጥሞኛል ብሏል። ለዚህም ምክንያት የሆነው ግጭት በሚደርስባቸው አካባቢዎች ማህበሩ የተደራጀ መዋቅር ስለሌለው መሆኑን የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሌ ለአዋሽ ሬዲዮ ተናግረዋል።
በሰራተኛው ላይ የደረሰውን ጉዳት በተመለከተ በዚህ በተለያዩ ግጭቶች ምክንያት በተለይም እኛ እንግዲህ እንደ ሰራተኛ የእኛ አደረጃጀት ያለበትን ቦታ ነው ልናቅም ልንደርስም የምንችለው። የእኛ አደረጃጀት ያሉባቸው አካባቢዎች ለምሳሌ ቤኒሻንጉል አካባቢ ግጭት ሲደረግ አንደኛ የተደራጀ ማህበር እዛ የለንም፣ information ለማግኘት ማለት ነው። ይሄ ከመንግስት አካላት ከሚገኘው information ውጪ ወይም ደግሞ ሪፖርት ውጪ እኛም በተለየ ሁኔታ የምናገኝበት መንገድ የለም።
እንደ አቶ ካሳሁን ማብራሪያ በትግራይ ክልል በተፈጠረው ጦርነት የተጎዱ ተቋማትን ለመለየትም አዳጋች ሆኗል።
ትግራይ ክልልን በተመለከተ ቅርንጫፍ ጽሕፈት ቤት አለን። ነገር ግን ባለው የጸጥታ ሁኔታ ተዘዋውሮ ሁሉንም ለማየትና የደረሰውን አደጋ አጠቃላይ ሪፖርት ለማድረግ አስቸጋሪ ስለሆነ ጥረት እየተደረገ ነው ያለው። የተወሰነ የደረሰን ሪፖርት አለ፣ ነገር ግን ሙሉ አይደለም። ድርጅቶች ያው አንዳንዶቹ ከፍተኛ ጉዳት ደርሶባቸዋል፣ አንዳንዶቹ ደግሞ ከፊል ጉዳት የደረሰባቸው አሉ። ቢያንስ እኛም የጠየቅነው ከፊል ጉዳት የደረሰባቸው ድርጅቶች ቀላል ጥገና ተደርጎላቸው ወደ ስራ የሚገቡበት ሁኔታ፣ ጭራሽ ደግሞ ለተጎዱ ድርጅቶች ደግሞ ድጋፍ የሚደረግበት ሁኔታ እንዲመቻችም የጠየቅነው ለዚህ ነው። ይህን እንግዲህ የሰራተኞቹ ብዛት እየወሰድን ነው ያለ ነው። ነገር ግን ሙሉ አይደለም። አሁን ይሄን ያክል ነው ብንል ገና እየታየ ስለሆነ በየአካባቢው ደርሰን ይሄን ማየት ይኖርብናል ማለት ነው።
የደረሰው ጉዳቶችን ለሚመለከተው የመንግስት አካል ሪፖርት እንዳደረጉ የተናገሩት ደግሞ የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ምክትል ፕሬዚዳንት የሆኑት አቶ አያሌው አህመድ ናቸው።
በግጭቱ ምክንያት ሰራተኞች ተጎድተዋል። ማለት ሰራተኞች የሚሰሩበት ተቋማት ተጎድተዋል። ያንን ተቋም መንግስት በኃላፊነት መልሶ reestablish የማድረግ ስራ፣ ሰራተኞች የከፋ ጉዳት ላይ እንዳይደርስባቸውና ደሞዝ ከሌላቸው፣ ስራ ከሌለ ደሞዝ አይኖርም። ደሞዝ ከሌለ ደግሞ social crisis ነው የሚፈጠረው። ስለዚህ ያንን manage ለማድረግ ካሁኑ እኛ ጥሪያችንን አቅርበናል። መንግስት አስፈላጊ የሆኑ ጥገና የሚያስፈልጋቸውን የማምረቻ መሳሪያዎች ጥገና በማድረግ ሰራተኛው ወደ ስራ እንዲገባ፣ ሌሎች እንደገና ሙሉ በሙሉ ደግሞ መተካት ወይም ደግሞ ሙሉ በሙሉ እንደገና መቋቋም የሚያስፈልጋቸውንም በዛው መልኩ መንግስት ኃላፊነቱን ወስዶ የማቋቋም ስራ እንዲሰራና social crisis ኡ በዚህ በተነሳው ግጭት ምክንያት እንዳይቀጥልና ይህንን manage ማድረግ እንደሚያስፈልግ አስፍረናል።
ሰራተኛው ሰላሙን በመጠበቅና በማስጠበቅ ረገድ የበኩሉን ድርሻ እንዲወጣ አቶ አያሌው አስገንዝበዋል።
ተከባብሮና ተሳስቦ ነው ሲኖር የነበረውና አሁንም ወደዛ አቅጣጫ መሄድ እንዳለበት ነው እንደ ኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እኛ በዚህ ዙሪያ ላይ ሁሉም ሰራተኛ ስለ ሰላም ማሰብ እንዳለበት፣ ስለ ሰላም መቆም እንዳለበት በዚሁ መሪ ቃላችን ላይ ያሰፈርንበት ሁኔታ አለ። ከዚህ ባሻገር ያው ትግራይ አካባቢ ላይ ያሉ ሰራተኞችን በተመለከተ እኛ አሁን ስለ ሌላው ከሰራተኛ ውጭ ስላለው ጉዳይ አይደለም። ከምንም የፖለቲካ ነጻ ሆኖ የሚሰራ ተቋም ነው የኛ።
በኢትዮጵያ በተለያዩ አካባቢዎች በሚከሰቱ የጸጥታ ችግሮች በኢኮኖሚው ላይ ችግር መፍጠራቸው ይታወቃል።